ኢትዮጵያ በአባይ ወንዝ ላይ የምትገነባውን ታላቁ የህዳሴ ግድብ የውሃ አሞላልና አለቃቀቅን በተመለከተ ከታችኞቹ የተፋሰሱ ሀገሮች ጋር ለመነጋገር የሚያስችላትንና የአገሪቱን ብሔራዊ ጥቅም የሚያስከብር ረቂቅ የውይይት ሰነድ ማዘጋጀቷን የውጭ ጉዳይ ሚኒስትር አስታወቀ። የኢትዮጵያ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ለDW እንደገለጹት፣ በአሁኑ ወቅት ኢትዮጵያውያን ባለሙያዎች፣ ምሁራንና ባለድርሻ አካላት እየመከሩበት የሚገኘው ይኸው ረቂቅ ሰነድ የኢትዮጵያን ጥቅም የሚያስጠብቅ፣ የህዳሴውን ግድብ የውሃ አሞላልና አለቃቀቅን ብቻ የሚመለከት እንዲሁም ኢትዮጵያ ድርድር የማታደርግባቸውን ጉዳዮች በዝርዝር ለይቶ ያስቀመጠ ሲሆን፣ በውይይት ዳብሮ እንደተጠናቀቀ በሀገራቱ መካከል የተቋረጠውን ውይይት ለማስቀጠል አማራጭ ሆኖ ሊቀርብ ይችላል ብለዋል። ግብጽ ለዘመናት በአባይ ውሃ ላይ ያላት የባለቤትነት ስሜት እስከተቀየረና የሌሎች ሀገራትንም ውሃውን በፍትሐዊነት የመጠቀም ሕጋዊ መብት እስካከበረ ድረስ ውይይቱ አሁንም ውጤት ያመጣል የሚል እምነት አለኝ ያሉት የውጭ ጉዳይ ሚኒስትሩ፣ ከሰላማዊ ውይይትና ድርድር ውጪ ሌላ አማራጭ ለችግሩ ዘላቂ መፍትሄ እንደማያመጣም አሳስበዋል። ከዚህ ሌላ ግብጽ የግድቡን ግንባታ በልዩ ልዩ መልኩ ለማስተጓጎል እየሄደችበት ያለው መንገድ ኢትዮጵያ ብሔራዊ ሀብቷን በሕጋዊ አግባብ እንዳትጠቀም የሚያደርግ ብቻ ሳይሆን፣ በኤሌክትሪክ ኃይል አቅርቦት እጥረት በጨለማ ኑሯቸውን የሚገፉ ከ65 ሚሊዮን የሚልቁ የአገሪቱን ዜጎች መሰረታዊ ችግር እንዳይፈታ መሰናክል የሚፈጥርና የጀመረችውን የኢንዱስትሪና ልማት መዳረሻ ጉዞም የሚያደናቅፍ በመሆኑ ፈጽሞ ተቀባይነት አይኖረውም ብለዋል የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው። ኢትዮጵያውያን በአንድነት ዘብ ቆመው ለሀገሪቱ መጻኢ ልማትና እድገት ወሳኝ የሆነውን የግድቡን ግንባታ ለማስተጓጎል የሚያሴሩትን ሁሉ አጥብቀው እንዲታገሉና በአገር ውስጥም በዲያስፖራም የሚገኙ ዜጎች ሁሉ በሙያ፣ በገንዘብና በጉልበት ለግድቡ ግንባታ ስኬት የጀመሩትን ጥረት እንዲያጠናክሩም መልእክታቸውን አስተላልፈዋል።